ባሏን ከየት ነው connect ያደረገው? የለም እኮ ሰውየው። ሃሌሉያ። እግዚአብሔርን መፍራቱ ግን አለ። ሰውየው የለም። እግዚአብሔርን መፍራቱ ግን ሃሌሉያ። ክብር ለእግዚአብሔር። ወንድሞች፣ በስራ ልባችሁ የዛለ አለ፣ ተመለሱ ባካችሁ። እግዚአብሔርን ፍሩና deposit አድርጉ። ይሄንን deposit አድርጉ። እግዚአብሔርን መፍራት deposit አድርጉ። እንደ እግዚአብሔርም ሰው እንደ መልእክተኛም ዛሬ እነግራችኋለሁ። ያመነች ሴት በሞተ ሰው እምነት እንኳን አላት። ክብር ለእግዚአብሔር። ሞቷል፣ ግን ያመነ ሰው ነበር። ክብር ለእግዚአብሔር። የለም ግን ያመነ ሰው ነው። ያመነ ሰው ልጆች ሜዳ ላይ እንዲሁ ሁልጊዜ ለራሴ የምለው አለ። በእኔ ቤትና በጎረቤቴ መካከል ልዩነት መኖር አለበት። በእኔ ቤትና በጎረቤቴ መካከል ልዩነት መኖር አለበት። እኔ ቤት ብርሃን እየበራ እንዴት ነው ለዛ ቤት ጨለማ የኔ ቤት ብርሃን የማይታይ? እኔ ኢትዮጵያ ቤት ሰራለሁ ፕላን አለኝ፣ እሷም ፕላን አላት። እንዴት ነው አንድ አይነት ፕላን የሚኖረው? እኔ አይደለኝም እንዴ? እኔ ጥሪ ያለኝ አይደለም እንዴ? እኔ ክርስቶስ ኢየሱስን በማወቅ የተጠራሁ አይደለሁም እንዴ? የአንተ ቤት የተጠራ አይደለም እንዴ? ወገኖቼ፣ ብዙ ሰው ገንዘቡን ውክልና የላከው ሁሉ በልቶታል። አሁንም ይብላ። ስንት እግዚአብሔርን ስራ አገር ቤት ሲሰሩ የነበሩ ወንድሞች ሁለት ስራ ያጣሉባቸው። የቤተሰብ አምልኮን ምንነት እያየንን ያለ ነው። በቤተሰብ አምልኮ ውስጥ ያሉትን የአምልኮ መሪው ካህኑ ጨርሰን ወደ ረዳቷ ገብተን እያየን ነው እና ጌታ ቢፈቅድ ዛሬ የረዳቷን፣ የ single mom ዋን፣ የአያቷን ኃላፊነት እንጨርሳለን። አሜን። ክብር ለእግዚአብሔር ይሁን። ያለፈውን ወር እንግዲህ ከለስ እናድርግና ወደ ዛሬው እንገባለን። ባለፈው ወር ሁለት ነገር ነበር። እግዚአብሔርን የምታመልክና የምትፈራ እናት የመጀመሪያው ብለን ያየነው ቤቷን ከሌላ ጋር አታወዳድርም። Contented ናት፣ ረክታለች፣ አርፋለች። ስለዚህ በቤቷ ውስጥ ጌታን እንጂ የምትፈልገው ሌላ የምትፈልገው ነገር የለም ብለን ተስማምተን ነበር። ልክ ነኝ? ተስማምተናል እህቶች? ጌታ ይባርካችሁ። አሜን። ሁለተኛ ያየነው በጥበብ ትመላለሳለች። እግዚአብሔርን የምትፈራ ሴት ቤቷን በጥበብ ትሰራለች፣ ሰነፍ ሴት ግን ታፈርሳለች። የሰራችውንም ያፈረሰችውንም ሴቶች አይተን ነበር። ስለዚህ ጌታ ተናገረን። አሜን። ቤታችንን በጥበብ የምንሰራ፣ አሜን። በሀገሩ system አይደለም አይደል የተነጋገርነው? በ system ሳይሆን በእግዚአብሔር ጥበብ፣ አሜን። በ system ኡ እነሱ ፈርሶባቸዋል። System ኡን የሰሩት ሰዎች ፈርሶባቸዋል። ብዙ counselors አሉ። Marriage counselors በሉ፣ child psychiatry በሉ፣ የፈለጋችሁት በጣም ብዙ አለ። Problem መብዛቱን የምታውቁት፣ ችግሩ ማደጉን የምታውቁት የመድኃኒተኞቹ ብዛት ነው። ስለዚህ መድኃኒተኛ በዛ ማለት በሽተኛ በዝቷል ማለት ነው። ስለዚህ አልጠቀማቸውም system ኡ። እንዴት ሆነው ወደ original ወደ እግዚአብሔር ሀሳብ እንደሚመለሱ ግራ ገብቷቸዋል። ዶክተር ዳብሰንን ትሰሙ እንደሆነ አንዳንዶቻችሁ Focus on the Family ብዙ ጊዜ ይናገራሉ። በጣም እንዴት ሆነን እንደምንመለስ አቅቶናል። ወደ original ኡ የእግዚአብሔር ሀሳብ አሜሪካን ወደ ተመሰረተችበት ለመመለስ ርቀን ሄደናል። ደግሞ እንደዚህ እንዳመለጠን ደግሞ አላወቅንም ይላሉ። ስለዚህ እንዳመለጣቸው አላወቁም፣ እኛ ግን እንዳመለጣቸው አይተናል። ስለዚህ አንከተልም። የምንከተለው በዘመናት መካከል አገርም system የማይገዛውን ሕያውና ጌታ የሆነውን የእግዚአብሔር ልጅ ኢየሱስ ነው። አሜን። ስለዚህ እንዳያታልላችሁ። እዚህ ሀገር የሚባል ነገር አለ። Information ነው ይባላል። በቃ እዚህ ሀገር እኮ ምንም ማለት ትልቁ information ማግኘት ነው። Information ከላይ ነው። አሜን። እውነተኛ accurate የሆነ information ከፈለጋችሁ ክብር ለእግዚአብሔር። ሰው እግዚአብሔርን ቢያምንና ቢከተል FBI ም አያስፈልገውም። ልንገራችሁ፣ full information current የሆነ ያለው ከሰማይ አምላክ እግዚአብሔር ትላንትንም ዛሬንም ነገንም በሚያይ፣ ክብር ለእግዚአብሔር። ስለዚህ ቤታችንን በጥበብ እንመራለን። ክብር ለእግዚአብሔር። አሜን። የዛሬው በጣም የምወደው ነገር ነው።
ለረዳትም፣ ለ single mom ኦችም፣ ለአያቶችም፣ እንደኛ አያት ለሆናችሁ፣ ላላገባችሁ፣ በጠቅላላ ዛሬ እግዚአብሔር ሴት አድርጎ ለፈጠራችሁ ሁሉ እግዚአብሔር የሚወዳትና የሚጠበቅባትን ነው አብረን የምናየው። ክብር ለእግዚአብሔር ይሁን። እግዚአብሔር የምትፈራ ሴት በእምነት ትመላለሳለች። አሜን፣ ሃሌሉያ። እስኪ single ኦች አሳዩኝ እስኪ እጃችሁን፣ single እህቶች፣ ጌታ ኢየሱስ ይባርካችሁ። አሜን። በጣም ስሙኝ ዛሬ ለእናንተ እንኳን ብናገር በቃ ከዚህ በኋላ የእምነት ጉዞ ትጓዛላችሁ። በጣም ብዙ single ልጆች ያገኛል። በእድሜ ማለፍ ፍርሃት ውስጥ እድሜ ያለፈ ማግባት በቃ relationship ተበላሸብኝ የሚሉ፣ የእምነት ሴት ከእድሜ ጋር አይደለችም። አሜን። ከሰማይ አምላክ ከእግዚአብሔር ጋር connection ነው። አሜን። ክብር ለእግዚአብሔር ይሁን። በእምነት ትመላለሳለች። እግዚአብሔርን የምትፈራ ሴት የእምነት ሴት ናት። ቅርብ ቀን አንድ ወዳጄ አንድ ነገር ነገረችኝ። አንድ ጊዜ አለችኝ፣ በጣም የምወዳት ሴት ነበረች አለች። ከኢትዮጵያ ደውዬ ነው የምትነግረኝ። በቃ ማለት ኑሯ በጣም ዝቅ ያለ ነው አለች። ብዙ ጊዜና በትግል ነው የምትኖረው አለች። እሱም በትግል በትግል ነው፣ ብዙ ልጆች አሏቸው እና አንድ ቀን መታ ነገር ነገረችኝ አለች። በቃ ባሌ አለች ጠዋት ብሎ ጸጥ አለ። ባገላብጠው በዚህ ባረገው ምንም አይሰማም። በዚህም የማያምኑ ናቸው፣ በግራም በቀኝም የማያምኑ ናቸው ያሉት፣ ሰፈር ውስጥ ነው የሚኖሩት አለች። ጌታ ሆይ አልኩ አለች። ብድግ አልኩና እነዛ ሴቶች ሙታናቸውን በእምነት ተቀበሉ ተብሎ ተጽፏል አይደል እንዲህ አልኩ አለች። ባሌ ሞቷል አልኩት አለች። ደጅ ወጥቼ ነው፣ ባሌ ሞቷል አታስነሳ። በግራ በቀኝ ከማን ጋር ነው የምጠራው? አንተን እጠራሃለሁ አልኳት ብዬ ደጅ ወጥቼ ጮህኩ አለች። በጓሮ ጮህኩ፣ ሜዳ ላይ ጮህኩኝ። ታምኛለሽ? አንድ ሰዓት ጮኬ ስገባ ብድግ። ሃሌሉያ። ሙታናቸውን በእምነት ብቻዋን የምትጮህ፣ ብቻዋን የምትጮህ የእምነት ሴት። Group አይደለም። እምነት የ group አይደለም። እምነት የብቻ። አሜን። ክብር ለእግዚአብሔር ይሁን። እና በጣም ልቤን አሞቀችው። መሞቱን አያውቁም፣ መነሳቱን አያውቁም። ግራና ቀኝ አሉት። እውነት ነው። ብዙ ነገር እኮ በቤታችን ተነስቷል አይደል? ስንት የሞተ ነገር ተነስቷል። ግራና ቀኝ እናት አባታችን፣ አክስት አጎቶቻችን ሳያውቁ። ክብር ለእግዚአብሔር። የእምነት ሴት። ማርቆስ 5 ከ22 43 አብረን እናያለን። መጽሐፍ ቅዱስ የያዛችሁ፣ መጽሐፍ ቅዱስ ካልያዛችሁ ደግሞ ስልካችሁን። በጌታ በኢየሱስ ስም አነባለሁ። 27 እና 28 ላነባ። የኢየሱስን ወሬ ሰምታ በስተኋላ በሰዎች መካከል መጥታ ልብሱን ዳሰሰች ይላል ያቺ ሴት። ከ22 ላንብበው። ኢያኢሮስ የተባለ ከምኵራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሽቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ከእርሱም ጋር ሄደ። ብዙ ሕዝብም ተከተሉት፣ አጋፉትም። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶች ብዙ ተሰቃየች። ገንዘቧን ሁሉ ከስራ ባለባት ከስራ ባለበት እንጂ ምንም ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስኩ እንደው እድናለሁ ብላለችና። ወዲያውኑ የደሟ ምንጭ ደረቀ፣ ከስቃዩም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡም ሲያጋፉ እያየ ማን ዳሰሰኝ ትላለህን አሉት። ይህንንም ያደረገችውን ለማየት ዘወር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሺ አላት። ሃሌሉያ፣ አሜን።
ጌታ ኢየሱስ በጣም ይገርመኛል። የእምነት አድናቂ ነው። የእምነት አድናቂ ነው። ጌታ ኢየሱስ በነበረበት ዘመን ሁሉ በጣም ብዙ ሰዎች በፊቱ አልፈዋል። ሲያደንቅ ያየኋቸው ሰዎች ያመኑትን ሰዎች ብቻ ነው። አምነው የሚያልፉትን ሰዎች ያደንቃቸዋል። ክብር ለእግዚአብሔር ይሁን። አድናቂ ነህ አልኩት። በቃ ሁልጊዜ ኢየሱስ አድናቂ ነው። በደንብ ማድነቅ ይችላል። ሴት እምነትሽ ያዳነሽ አላት። ክብር ለእግዚአብሔር ይሁን። ለ12 ዓመት ደም ሲፈሳት የነበረች እና ሰማች። የሰማችው ደግሞ ምንድን ነው? ስለሚፈውስ፣ ስለሚያድን፣ የሞተ ስለሚያስነሳ፣ ዕውር ስለሚያበራ ይህን ሰምታለች። እና ሰማችና ግን ምን አለች? ሄጄ እንዲነካኝ አይደለም ያለችው፣ ሄጄ ብነካው። ሃሌሉያ! እምነት መነካካት ነው። አሜን። ያመነች ሴት ጌታ የምትነካ ናት። ጌታ ጋር መነካካት ነው እምነት ወገኖቼ። ይሄንን ስትወስን ከማንም ጋር የተማከረች አይመስለኝም። የተጻፈ ነገር የለም። እንደ ሴት ግን አስባለሁ። ራሴን በእሷ ቦታ አድርጌ ሳስበው አትድከሚ፣ እከሌ ጋር ሄደሽ እከሌ ታክመሽ እንዲሆነሽ የሚሏት ይመስለኛል። ስለዚህ ይሄን ስትሰማ ውስጧ የተቀመጠው ሃሌሉያ የግል እምነቷ ነበረ። ምክንያቱም ብቻዋን ናት። አጠገቧ የእሷ የሆነ ሰው እንደሌለ አይናገርም መጽሐፍ ቅዱስ። ብቻዋን ናት። መጣች። ብዙዎች ግን የሚነኩት ነበሩ። አይገርማችሁ? ይጋፋ ነበር። እንዴ ሲጠይቃቸው ምን አሉ ጌታ ኢየሱስ? እንዴ ማን ነካኝ ሲል እዚህ ሁሉ ግፊያ መሀል ሁሉ ሰው እየገፋ እንዴት ትጠይቀናለህ? እየነኩ አለመፋወስ አለ። እምነት ግን ይነካዋል። ሃሌሉያ! እንዲህ እንዳንሆን ጌታ ይጠብቃል። በቤተ ክርስቲያን እንዲህ እንዳንሆን ስንጋፋ ሳንነካው እንዳንወጣ። አሜን። ሳንነካው እች ሴት ብዙዎች በሚጋፉት መሀል ነካችው። በጣም የሚገርመው ስትነካው አወቀ። ሃሌሉያ! እሷና ጌታ ይተዋወቃሉ። ሃሌሉያ ብላችሁ አታውቁም እህቶች? አንዳንድ ጊዜ ዛሬ የዛሬ ፕሮግራም ለእኔ ብቻ እንኳን ብላችሁ አታውቁም? ብቻችሁን ስለነካችሁት ነው። ሃሌሉያ! ማን ነካኝ? ጠይቀናለህ አሉት። ስንት ሰው ነክቶሃል? ከኔ የወጣውን አውቃለሁ። አምላኳን የምታውቅ ጌታዋን የምታውቅ አምና የመጣችው የነካኝ እንደሆነ አይደለም፣ እኔ ስነካው። ሃሌሉያ! ወገኖች እምነት መነካካት ነው። ኢያኢሮስ ይለምነዋል እኮ፣ እባክህ ልጄን እጅህናና ምን አድርግበት ጫንበት። የእሷ ግን ምንድን ነው? ብነካው። ወገኖች እምነት ድርሻን መወጣት ነው። እምነት ራስን ለጌታ release ማድረግ ነው። እኔ እቺ ሴት I wish እላለሁ ታሪኳ ቀጥሎ ቢሆን፣ ቀጥሎ ቢሆን፣ ቀጥሎ የቀጠለው ህይወቷ ምን ይመስላል? ይሄ እንዲህ አይነት ነገር ከጌታ ጋር ተነካክታ ጌታን ነክታ ኃይል ከሱ ወጥቶ ወደ እሷ ሄዶ ቀጥሎ ኑሮዋ የሚሆን ይመስላችኋል? የተነካካ ሰው ቀጥ ያለ መንገድ ነው የሚሄደው። ያየውን መንገድ ነው የሚሄደው። ሃሌሉያ አሜን። የተገለጠውን መንገድ ነው የሚሄደው። ክብር ለእግዚአብሔር ይሁን። ብዙዎች ይጋፉት ነበር፣ የተነካኩት ግን አንድ አንድ ሰው። ብዙ በሚጋፋ መሃል አይገርማችሁ? አያስፈራም? ብዙ ሰው ተሰብስቦ አንድ ሰው ብቻ ሲፈወስ፣ አንድ ሰው ጌታን ነክቶ አይሆንብን። እኔ ዛሬ ጸልያለሁ፣ ጌታ ሆይ አይሆንብን፣ በእኔ ዘመን አይሆን። ተጋፍተን አንወጣም። ጌታን ሳንነካው፣ ጌታ ሳይነካን ተጋፍተን አንወጣም። ጠዋት እንደመጣችሁት በኢየሱስ ክርስቶስ ስም ሆናችሁ አትመለሱ። አዲስ ሰዎች፣ አዲስ ጨምራችሁ የምትወጡ። ክብር ለእግዚአብሔር ይሁን። እግዚአብሔርን የምትፈራ ሴት እግዚአብሔርን ታምናለች። አሰብኩኝ፣ ሁልጊዜ የምለው ነው፣ እዚህም ብያለሁ። በየትኛው ቤተክርስቲያን ስትሄዱ የሴት ቁጥር ነው የሚበዛው። እናንተ ጋር በጣም እየተለወጠ ነው። ክብር ሁሉ ለእግዚአብሔር ይሁን። ወንድሞች እየበዙ ነው። እኔ ሙሉ ነች ቤተክርስቲያን የምለው ወንድሞች ሲበዙ ነው። ካህናት ስፍራቸውን ሲይዙ ነው። ካህናት generation የምናተርፍ ከሆነ፣ ለትውልድ ሸክም ካለን ካህናት በቤተክርስቲያናችን ሊበዙ ይገባል። አሜን። ክብር።
ለእግዚአብሔር ይሁን። ካህናት ግን ኳስ ሜዳና ቴሌቪዥን ላይ ከሆኑ ችግር ነው። አስባለሁ። እምነት ያላቸው እህቶች አሉ። አሜን። ወደ ቤተ ክርስቲያን የሚሄዱት አማራጭ ስላጡ አይደለም። ዛሬ ወንድሞች ልንገራችሁ፣ እግዚአብሔርን እህቶች ያምናሉ። እግዚአብሔርን ያምናሉ፣ እግዚአብሔርን ደግሞ ይፈራሉ። ስለዚህ እግዚአብሔር የብዙ ቤት ጥላ የሆነው በቤታቸው ካሉት እህቶች የተነሳ፣ ከሚያምኑ እህቶች የተነሳ እህቶች ያምናሉ ጌታ። Emotional ሆነው በብዙ ነገር ውስጥ ሊያልፉ ይችላሉ። እግዚአብሔርን የምትፈራ ሴት ማለት perfect ሴት ማለት አይደለም። ባለፈው ጊዜ ተናገር፣ perfect ሴት ማለት አይደለም። እግዚአብሔርን የምትፈራ ሴት ማለት በእግዚአብሔር ላይ ትደገፋለች፣ እንደ ሰው ግን ትሳሳታለች። ቅርብ ቀን አንድ ነገር ሰማሁ። አንድ ሰው ባለቤቱን ፈቷት ሄዷል። ፈቷት ሄዶ ብዙ ነገር አድርጓታልና ክሱን የጀመረው እሱ ነው። ክሱ ቀጥሏል እና መጨረሻ ላይ መሀል ላይ ጠፋ። ሲጠፋ ጠበቃዋ ደወለችና ላስፈልገው ነው አለቻት። አላውቅም እንግዲህ ህግ የሚያደርገውን አለቻት። ደወለ ማለት ነው በህግ መፈለግ። አንቺ ክርስቲያን አይደለሽም እንዴ? እንዴት ትከሽኛለሽ? አንዳንድ ወንድሞች በጣም በእጃቸው የያዙትን ወርቅ አያውቁም። ብዙ የእምነት ሴቶች በየቤታቸው እንደ ዕቃ ናቸው እና በጣም የከበረች ሴት ናት ያቺ ሴት። በጥንቃቄ ነው የምትኖረው፣ መንገዷን ይዛ የምትሄደው። አንቺ ክርስቲያን ሆነሽ ትከሽኛለሽ? እኔ አልጀመርኩትም፣ እኔ አልከስህምም፣ ቅሬታም የለኝም። መንገዱ ሲያልቅ ያልቃል፣ መንገዱ ሲያልቅ ያልቃል። መንገዱ አያልቅም ማለት ግን መንገድ ያልቃል አይደል? የሰው መንገድ ያልቃል። የእምነት ሴት ናፍቆቷም ሀሳቧም እግዚአብሔር ቤቷ ውስጥ እንዲኖር ነው። የእግዚአብሔር ሕልውና በቤቷ እንዲኖር ነው። አምናለሁ። ማንም ሴት የእግዚአብሔርን ሕልውና ከቤቷ እንዲጠፋ የምትፈልግ የለችም። አውቃለሁ ወንድሞች ቢኖርም ባይኖርም ብዙ እግዚአብሔር በሚስት ውስጥ ያስቀመጠውን እምነት ማየትና መቀበል በጣም ትርፋማ ያደርጋል። የተረፈ ነገር ይወጣል። የከበረ ነገር ይወጣል። ወገኖቼ በጣም የተረፈ ነገር። አንድ ጊዜ አገር ቤት ሄጄ አንድ ወንድም በጣም ደስ የሚል ነገር ኮንትራክተር ነውና እኔ ምንም ነገር አለ እጇን ሳላስጭን አለ እኔ እጅ ጭነን እሷ ካልጸለየች ሄጄ ምንም bid አላሸንፍም አለ። ተሳስቼ እንኳን አለ እንደው ተቻኩዬ ከሄድኩኝ ወድቃለሁ አለ። እግዚአብሔር የሰጠውን ሰው አክብሮ አክብሮ በጓዳ ያለውን እምነት አክብሮ ከያዘ እግዚአብሔር ያ ነው ለብዙዎች የሚጠጣው፣ ያ ነው ለብዙዎች የሚተርፈው። ክብር ለእግዚአብሔር ይሁን። የእምነት ሴት ናፍቆቷ የእግዚአብሔርን ሀሳብ ለእርሷና ለቤቷ ማግኘት ነው። እግዚአብሔርን የምትፈራ ሴት ራዕይ ያላት ናት። ራዕይ ማለት እዚህ ጋር ማየት አይደለም። ለቤቷ ራዕይ ያላት፣ የቤቷን አቅጣጫ ታውቀዋለች። ቤቷ ወደ ግራ ወደ ቀኝ እንዴት እንደሚሄድ ታውቀዋለች። ከመንገድ ሲወጣም ታየዋለች። ወደ ትክክለኛው መንገድ እንዲገባ ደግሞ በእግዚአብሔር ፊት ትቆማለች። ማን እንደሚያስተካክለው ታውቃለች። የእግዚአብሔርን የምትፈራ ሴት አላት። ስለ ቤቷ መረዳት አላት። ግን በቤት የሆነች እንደሆነ ነው። ሰማችሁ? በቤት እየኖረች አላልኩም። በቤትማ ትኖራለች፣ ግን አለች ወይ ነው። በውጭ ነገር ሳትያዝ በቤቷ እግዚአብሔርን በመፍራት የምትኖር ሴት ግን ራዕይ አላት። ጌታን የሚወዱ ሰዎች ቤት መቀመጥ የማይወዱ አሉ። አልወድም እኔ መቀመጥ ይጨንቀኛል የሚሉ፣ ግን ጌታ በመቀመጥ ውስጥ ነው። ሃሌሉያ! በማረፍ ውስጥ ነው። ታያለች፣ ነገን ታያለች፣ ልጆቿን ታያለች፣ ነገን ታያለች።
እንደኔ እድሜ ስትደርሱ ደግሞ የልጅ ልጆቻችሁን ታያላችሁ፣ መንገዳችሁን ታያላችሁ። ቁጭ ስንል ጌታ ያሳየናል። ከጌታ ጋር ትነካካለች። የጌታ ቋንቋ አላት። የምትናገረው የምታስበው ከጌታ በወጣ እውነትና መረዳት ነው። ስለዚህ እግዚአብሔር ምን ያደርጋታል? የምታምን ሴት ይመራታል። ቁጭ በይ ሲላት ቁጭ ትላለች፣ ተነሽ ሲላት ትነሳለች፣ ሂጂ ሲላት ትሄዳለች። ክብር ለእግዚአብሔር ይሁን። Confidence አላት። የሚያስጨንቃት አንደኛ ጴጥሮስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሏት። She's full of word። የእግዚአብሔር ቃል ውስጧ ስላለ ምን አላት? ልቧ ሙሉ ነው። አሜን። በጌታ ልቧ ሙሉ ነው። ሁኔታን ሳይሆን የምትሰማው የውስጠኛው አገር ሊተራመስ ይችላል። ውስጧ ሃሌሉያ እረፍ ያለ ሰላም ያለው። አንዲት ክርስቲያኒት ወዳጅ ነበረች አለች ኒውዮርክ እና ጠዋት September 11 September 9 እንትን የተመታለት ነው እና ጠዋት ከእንቅልፌ ብድግ ብዬ ወደ ስራ ልሄድ ስላለች ውስጤ ጸጥ፣ ምን ነው ለምን አልሄድም? ለምን አልሄድም? ምን ብዬ ዋሽቼ ልቀር አልቀርም። እየተሟገትኩኝ ልብሴ ለበስኩ አለች። ውስጤ እየተሟገትኩ ገብ ወጣሁ አለች። ውስጤ ይሟገታል። መኪና ውስጥ ገብቼ ዝም ብዬ መጸለይ ጀመርኩ አለች። ኧረ ሰዓቱ እየሄደ ነው፣ ትራፊኩ እየበዛ ነው። 9 ከምናምን አገር ተተራምሷል። ቁልፌን አውጥቼ ወደ መኪና ገባሁ፣ ወደ ቤቴ ገባሁ። ገብቼ ቴሌቪዥን on ሳደርግ አገር ተተራምሷል። ትሰማለች። ሃሌሉያ connected ነች። ሀሳብ የገባችሁ መስመር ላይ ካላረጋችሁ ቻነሉ ላይ ካልሆነ ትክክለኛ ድምፅ አለ እንዴ? ሁልጊዜ channel ሏ connected ነው። Church ስንመጣ አይደለም፣ ሁልጊዜ channel ኡ connected። እግዚአብሔር አለኝ የምትለው ነገር አላት። ዛሬ እግዚአብሔር በቃሉ ተናገረኝ የምትለው ነገር አላት። እንዲህ እያለች ነው ልጆቿን የምታሳድገው። እግዚአብሔር እንዲህ አለኝ፣ ይሄ ቃል እንዲህ ማለት ነው፣ ዛሬ መንፈስ ቅዱስ አስተማረኝ እያለች ነው ልጆቿን የምታሳድገው። ስለዚህ ከፍ ሲሉ ማማ ጌታ ምን አለሽ፣ ዛሬ እግዚአብሔር ምን አስተማረሽ ማለት ይጀምራል። ዛሬ ቴሌቪዥን ምን አለ አይደለም። አርብ አርብ ቤተክርስቲያናችን ለህፃናት የሚጸለይበት ቀን ነው። ልጆቻቸውን drop አድርገው ነው የሚሄዱት እና አንድ ልጅ የ7 ዓመት ልጅ የሳምንቱን share ያደርጉናል። ምን አለ? በዚህ ሳምንት ውስጥ አለ ክፍል ውስጥ ለ10 ደቂቃ ኮምፒውተር እንትን ተባለ፣ ተፈለገችሁትን አርጉ ተባለ 10 minutes እና ሁሉ ልጅ ማይክል ጃክሰንን ያይ ነበር። እኔ ግን gospel song አየሁ። ሃሌሉያ አሜን። ይሄ ካሌጅ ይሄዳል። ካሌጅ gospel song ነው የሚሰማው። ዛሬ እዚህ ጋር ምን develop አድርጓል? Confidence pressure ኡን ችሎታል። ግራና ቀኝ በሙሉ ማይክል ጃክሰንን ሲሰሙ እሱ gospel song ለመስማት ጉልበት አግኝቷል። እንዲህ እያለች ነው የምታሳድገው። የምትናገረዋን እያመናት። እግዚአብሔር እምነት ያለን ሰው አማኞች ነው የምታወጣው። የሚያምኑ እናቶች፣ የሚያምኑ አባቶች ናቸው። Confidence ሷ የእሷ ብቻ አይደለም፣ ልጆቿ ውስጥ የሚያልፍ impact የሚያመጣ በጎረቤት በግርግር አይደለም። አንዳንድ ጊዜ ይሄ መንገድ ለሰው በጣም ግራ የአማኝ ሴት መንገድ በጣም ግራ ያጋባል። አብረዋት ለሚሄዱ ሰዎች ግራ ያጋባል። የጸሎት ርዕሱ አይገጥምም። እሷ የምትጸልይበት ርዕስና የሌሎች ጸሎት ርዕስ አይጋጠምም። የእሷ ጥያቄና የሌሎች ጥያቄ አይጋጠምም። እሷ tuned ናት፣ connected ናት። ስለዚህ የጸሎት ርዕሷ ከየት ነው? ሃሌሉያ ከሰማይ ነው። የጸሎት ርዕሷ ከሰማይ። ስለዚህ ልጆቿን ለሰማያዊ ነው የምታዘጋጃቸው። አሜን። ለምድራዊ በረከት ብቻ አይደለም። ምን ያደርጋል?
ሰው ዓለምን ሁሉ ቢያተርፍ፣ ሰው ሌላውን ሁሉ አትርፎ የራሱ ቤት ግን፣ እኔ እንዲህ ብዬ ይሄን ጥቅስ አነበዋለሁ ሁልጊዜ። ሰው ሌላውን ሰው ሁሉ አገልግሎ የራሱ ቤት ባዶ ቢሆን ከኪሳራ ኪሳራ። ጌታ ፊት ደግሞ መጀመሪያ የምንጠይቀው እግዚአብሔር መጀመሪያ ለሰጠን። አሜን። ሚስትን ያገኘ በረከትን አገኘ ይላል። በረከት ነች። የእምነት ሴት በረከት ነች። ባሏ ከበር የሚሸሻት አይደለችም። ናፍቆ ነው የሚመጣው። አንዲት ልጅ ሰሞኑን ታጫውተኝ ነበር። በሙግት እኮ ነው ስራ የሚሄደው፣ አይሄድም፣ መሄድ አይፈልግም አለች። ሃሌሉያ! መሄድ አይፈልግም፣ አይሄድ፣ በሙግት ነው። ኧረ እባክህ ሰዓት ደረሰ። ምን ትሰራላችሁ አልኳት። ምን ስትሰሩ ነው? አንዴ ስንጸልይ፣ አንዴ ስንስቅ፣ አንዴ ስናወራ፣ አንዴ ስንበላ አለች። ልጆች ትምህርት ቤት ሲሄዱ እንዲህ ነው የሚያልፈው እና ሰዓት ደረሰ፣ ኧረ ሂድ ብዬው ነው። Connected ሰው ሲሆን አንድ አይነት ነገር ነው። አሜን። ቤቱን ይወዳል። በረከት ነች። ጥሎ ቤቱን መሄድ አይፈልግም። አሜን። እግዚአብሔርን የምትፈራ ሴት በረከት ነች። ያለ ፍርሃት፣ ያለ ስጋት፣ ያለ ጭንቀት ነው የምትኖረው። ሁልጊዜ ስለ ራሴ ጌታን የማመሰግንበት አንድ ነገር አለ። ጌታን ከማወቄ በፊት የመጨረሻ ፈሪ ነበርኩ። ፈሪ ማለት ምን? ብቻዬን ተኝቼ አላውቅም። የመጨረሻ የሰው ፍርሃቱ እንግዲህ እሱ ነው። ብቻዬን ተኝቼ አላውቅም። አግብቼ እስክወጣ፣ አግብቼ አገባለሁ ወታደር መንግስት የሚያሽከረክረው ማለት ነው። እንዴት ልሆን? በዚህ ጋር አንድ ሰው ይተኛል አልጋዬ ላይ፣ በዚህ ጋር አንድ ሰው ይተኛል። ዘበኛ ቀጠረን ኢትዮጵያ እና ዘበኛውን አንድ ነገር አልኩት። እኔ ደወል ስደውልልህ እንድትለኝ አልኩት። እሺ አለኝ እና ገባ ሰውየው። ከዛ በሳምንቱ እሄዳለሁ አለ። ሴትዮዋ ስልክ እንትኑ ላይ ነው የሚተኙት። ጆሮአቸው እንዲህ አድርገው ሲደውሉ ፍርሃት ነው። አልተኛም፣ እንቅልፍ አይወስደኝም፣ እፈራለሁ። ሃሌሉያ! የእግዚአብሔር ልጅ የናዝሬቱ ኢየሱስ ግን ከህይወቴ የወሰደው ነገር ይሄ ነው። አይሆን አሁን የምፈልገው ብቻ ከልጆች ጋር እዚህ ሀገር 11 ዓመት ብቻዬን ቆይቻለሁ። በኋላ ነው ባለቤቴ የመጣው። እና አንድ ጊዜ ሁሉም ሄዱ፣ ተማሪው ምኑ ምን ሆነ፣ ብቻዬን ሆንኩኝ። በቃ አልፈራው፣ ወደድኩት። እዚህ ጋር ነኝ እንዴ ጌታ ሆይ፣ መቼ ነው እንዲህ ያደረከኝ? እንዴት ደስ እንደሚለኝ ልነግራችሁ አልችልም። ጌታን እንዴት enjoy እንደማደርገው። ፍርሃት አይደለም፣ ደስታ። በማለዳ ስነሳ ጌታ ሆይ ያቺን ሴት፣ ሃሌሉያ፣ ፍርሃት የለኝም፣ ስጋት የለኝም። በክርስቶስ ኢየሱስ ሁሉ እንደተያዘ አውቃለሁ። እድል ፈንታዬ እንደሆነ አውቃለሁ። ቀኔና ዘመኔ ሁሉ በእሱ እንደሆነ አውቃለሁ። የምኖረው ከዚህ በኋላ ለማን እንደሆነ አውቃለሁ። አሜን። እግዚአብሔር ይሁን። እምነት process ነው። እምነት በህይወታችን የምንሄደው እየሄደን የሚያድግ process ነው። ጌታ እያሳደገን ሲመጣ ልክ አንድ ሰው ተወልዶ በሚያድግበት process ውስጥ ነው የሚያሳድገን። ልክ ምድራዊ ልጅ እንደምናሳድገው ዳይፐራችንን እየለወጠ፣ ንፍጣችንን እየጠረገ እንዲህ አድርጎ ነው የሚያሳድገን። አሜን። ግን እየጠረገ አይኖርም። ሰው እድሜው ሲደርስ ሌላ ወልዶ እንደሚያሳድግ ሁሉ ወደዛ ብቃት እንድንደርስ ይፈልጋል። ሌሎችን እንድንጠርግ ይፈልጋል። ክብር ለእግዚአብሔር ይሁን። ግን ከዛ እንደመጣን ግን ሌሎች ግን ማወቅ አለባቸው።
ልጆቻችንን ድካማችን ያለፍንበት እውነት ትፈሪ ነበር ብለውኝ ያውቃሉ። እውነት አንቺ ትፈሪ ነበር በጣም በቃ አንደኛው ልጅ አይመስለኝም ማለት ነው። ፍርሃት የተፈጠረብሽ አይመስለኝም ብሎ የመጨረሻ ቅድም አብራኝ የመጣች እህት ያለች ለእሷ እየነገርኳት ነበረ። ትናንትና ደከመኝ ስል ማሚ አንቺ ይደክምሻል እንዴ? አይደክመኝም። ለምን ይደክመኛል? ተሳስቼ ነው አልኩት። ሃሌሉያ! Energy ያችን ነው። አሜን። እንዴት ስንፍና ወጣኝ፣ ተናደድኩኝ። ለምን ደከመኝ አልኩ። ከ5 AM ጀምሬ ተነስቼ እስከ 10 እንዲህ እንዲህ አልኩኝ አልኩ። ለምን ስንፍና? በጤንነት ክብር ለእግዚአብሔር ወገኖች፣ እግዚአብሔርን ተስፋ የሚያደርጉ ይላል አንደኛ ጴጥሮስ ላይ፣ እንዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና፣ እንዲሁም ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘች ይላል። እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። ሃሌሉያ! ተስፋ እግዚአብሔርን ተስፋ ያደርጉ የነበሩ የቀድሞ ዘመን ሴቶች አሜን። ባላቸው ተስፋቸው ያልሆነ፣ ልጆቻቸው ተስፋቸው ያልሆኑ፣ ማንም ተስፋቸው ያልሆነ የሰማይ አምላክ እግዚአብሔር ተስፋ ያልሆነ። ሃሌሉያ! የባልሽ ደስ፣ የባልሽ ስራ፣ የባልሽ ደሞዝ፣ የአንቺ ስራ ተስፋሽ ያልሆነ አሜን። ብዙ እህቶች አሉ የእምነት ሴቶች። ባለፈው 15 ቀን አንድ ወንድም አንድ እህት አንድ ምስክርነት ነገረችኝ። አንድ ፕሮግራም እሱ ይሰራል አለች እና ጥሩ ስራ አለው፣ ቤት አለ፣ ምን አለ እና ብዙ mortgage ብዙ bill አለ። በቃ ድንገት ከስራ መውጣት እንዳለበት ከወር በኋላ እንደሚወጣ ነገር እና ምን አልሽው አልኳት። ክብር ለእግዚአብሔር ይሁን፣ በቃ እጥፍ ሊመጣ ነው አልኩት አለች። ሃሌሉያ! የእምነት ሴቶች አልፎ ያያሉ። የእምነት ሴቶች አልፈው ያያሉ። Exactly ያለች እንዳልኩት በ15 ቀን ውስጥ በፊት ከሚያገኘው double የሆነ ክብር ለእግዚአብሔር። ምን ልንሆን ነው አይደለም፣ mortgage ውስጥ አይደለም፣ የሚያይልኝን ሃሌሉያ፣ የሚያውቅልንን እናውቃለን። ክብር ለእግዚአብሔር። ታያለች፣ ይዘው አትወርድም ወይ ብትለው ኖሮ እንክትክቱ ነበር የሚወጣው። እንኳን ሌላ ሄዶ apply ለማድረግ ማለት ነው። ያለ ፍርሃት ያለ ስጋት እግዚአብሔርን ተስፋ በማድረግ ይኖራሉ። እናንተ እህቶች የሚያስፈራችሁ ነገር አለ? ትሰጋላችሁ? እነግራችኋለሁ፣ እግዚአብሔር መልካም አባት ነው። እውነተኛ መልካም እረኛ ነው። ግሩም አባት ነው አለ ተስፋዬ ጋቢሶ አይደል ሲዘምር፣ እግዚአብሔር ግሩም አባት ነው። በቃ መንገድ አስጀምሮ መልካም ላይ መንገድ ላይ አይሄድም፣ ጥሎሽ አይሄድም። መንገድ ላይ ጥሎ አይሄድም፣ ያስጨርሳል። እኔ አየሁት፣ 40 ዓመት አየሁት ጌታ። ሃሌሉያ! አይጥልም ጌታ፣ ያሳድጋል፣ ያሳድጋል። Tune ሽን connection ሽን ያችን ቻናልሽን እንዳትለውጭ። እምነት ትባላለች ከጌታ ጋር connect የምታደርግ። አንዳንድ ጊዜ ለሰዎች እንደነፈዙ ያስመስላል፣ ፈዘዝሽ ሁሉ ያሰኛል። ብለውኝ ያውቃሉ። ልጆቼን ሳሳድግ ብለውኝ ያውቃሉ። ምን ነካሽ ከነዚህ ልጆች ጋር ዋጭ ዛሬ መዝሙር ዛሬ ብለውኝ ያውቃሉ። አዎ አንዳንድ ጊዜ ትክክል ናቸው እንዴ ልክ አይደለሁም አበዛሁት ብዬ አስቤ አውቃለሁ። Cross አድርጎኝ ያውቃል። ጌታ ግን ደግፎኝ ያውቃል። No አንቺ ነሽ ትክክል ተከተዩ ብሎኝ ያውቃል። ጨክኜ ብሎኝ ያውቃል። ያችን መስመሬን connect ምን ነው እያደረግሽ ምንድን ነው አሁን ልክ ነሽ ብለው መጥቶ ፍጥጥ የሚያደርጓችሁ ልክ ነኝ። አቤት ዛሬ የዛሬ 40 ዓመት እንደዚህ ያሉ ሰዎች ጋር ሩቅ ለሩቅ ነን bye bye ያልኩት ሆኖ አሜን። አምላኬ ከኔ ጋር ሆኖ ከቤቴ ጋር ሆኖ ክብር ለእግዚአብሔር ይሁን። እኔ 40 ዓመት ጌታን ማምለኬ ብቻ ለእኔ በቂ ነው። ሃሌሉያ። ምኑም አይደለም ትተዋ በቃ በመንገድ ሳልቀር እጄን ይዞ እዚህ መድረሱ ብቻ ለእኔ ሌላ ኢንሹራንስ አልፈልግም። ክብር ለእግዚአብሔር። ትሰጋላችሁ? ታመኑበት፣ ተደገፊው። በኑሮሽ በቤትሽ ፍርሃት አለ?
ሚስት፣ የአብድዩ ሚስት ነች። ባሏ ከሞተ በኋላ single mom ናት። ባለዕዳ መጣ፣ ዕዳ መጣ። አልወቀሰችው። Saving account ኡን ትቶልኝ ሳይሄድ እንደው በቃ ለአገልግሎት ሲሮጥ ልጆቹን ዕዳ ለባለዕዳ አሳልፎ ሰጠ ብላ አይደለም። Confidence ሷን አያችሁ። ሄደችና ወደ ኤልሳ ምንድን ነው ያለችው? ባሪያህ ባሌ ሞቷል፣ እግዚአብሔርን ደግሞ እንደሚፈራ አንተ ሃሌሉያ። እግዚአብሔርን የመፍራት account አለ። እንዲህ የሚባል account አለ ወንድሞች፣ እግዚአብሔርን የመፍራት account አለ። ለልጆች saving account አስቀምጠን አትልጅ እማያልቅ ሃሌሉያ። Saving ኡ ያልቃል። ሄዳ ገንዘብ አይደለም የጠየቀችው፣ ባሌ እግዚአብሔርን የሚፈራ ነበረ። ይሄን ደግሞ አንተ ታውቃለህ። የእምነት ሴት በመከራዋ ጊዜ connect ናት። አሁንም ነገሯ የት ነው ያለው? ባሏን ከየት ነው connect ያለችው? የለም እኮ ሰውየው። ሃሌሉያ። እግዚአብሔርን መፍራቱ ግን አለ። ሰውየው የለም፣ እግዚአብሔርን መፍራቱ ግን ሃሌሉያ። ክብር ለእግዚአብሔር። ወንድሞች በስራ ልባችሁ የዛለ አለ፣ ተመለሱ ባካችሁ። እግዚአብሔርን ፍሩና deposit አድርጉ። ይሄንን deposit አድርጉ። እግዚአብሔርን መፍራት deposit አድርጉ። እንደ እግዚአብሔርም ሰው እንደ መልእክተኛም ዛሬ እነግራችኋለሁ። ለምን አንጾኪያ ቤተክርስቲያን እንደሚያመላልሰኝ አላውቅም። አንድ ነገር ግን አውቃለሁ፣ እግዚአብሔር እንደሆነ አውቃለሁ። Saving ነው account ኣችሁ፣ checking ነው። አይገርማችሁ? የለም እሱ ሰውየው የለም። ሃሌሉያ ተመነዘረ። ክብር ለእግዚአብሔር ይሁን። እግዚአብሔርን መፍራቱ በምድር ተመነዘረ። Cash ትቶላቸው ሄደ። ማንም የማያውቅ ያመነች ሴት በሞተ ሰው እምነት እንኳን አላት። ክብር ለእግዚአብሔር። ሞቷል፣ ግን ያመነ ሰው ነበር። ክብር ለእግዚአብሔር። የለም ግን ያመነ ሰው ነው። ያመነ ሰው ልጆች ሜዳ ላይ እንዲሁ አይቀርም። ስለ እናቴ ብዙ ነግሬያችኋለሁ። በጣም አስተዋይና ጥበበኛ እግዚአብሔርን የምትፈራ ሴት ነበረች። ቁጭ ብለው ከአባቴ ጋር ያወራሉ፣ ስለ ሞት ያወራሉ። ልጆች ነን ይላታል። እኔ ብሞት ይሻላል፣ አንቺ በቀጥታ እነዚህ ልጆች ታሳድጊያለሽ። ምን እንደምትለው ትክክል ነህ። እንዴት happened? ይሄን ነው የምነግራችሁ። እንዴት ሆነ ሆነ። አባቴ ነው መጀመሪያ ሄደው። ቀጥ ብለን ነው መንገዳችንን የጨረስነው። እንዲህ እንዲህ ያለ እውነት ነው ማለት ባሌ እግዚአብሔርን ይፈራ ነበር። ትቀልዳለህ እንዴ? ተራ ሰው መሰለህ የሞተው? የምታደርገውን አድርግ ነው እኮ። አሁን ሊወስዳቸው ነው፣ አይሄዱም። ከምታምን ሴት ጋር ወንድሞች አትነካኩ። በጣም ብዙ ወንድሞች አደጋ ላይ ወደቁ አውቃለሁ። ስትል አፏን ዘሎ የሚይዝ ወንድም አውቃለሁ። ዝም በይ ዝም በይ ከአፏ ከወጣ የት እንደሚያርፍ ያውቃል። ያረፈች ሴት ናት። ክብር ለእግዚአብሔር ይሁን። ያለ ፍርሃት ያለ ስጋት የምትወጣ ሴት ናት። በዓለማችን በጣም ብዙ ሴቶች የሚደነቁ አሉ። ብዙ እግዚአብሔርን የሚፈሩ ሴቶች። እኔ መጽሐፍ ማንበብ የምወደው የሰዎች biography ነው ወገኖች፣ እና መጽሐፍ ቅዱስ ከዛ ሌላ አላነብም። ግን የሰዎች biography አልጠግብም። በተለይ የሚገርሙ እናቶች ልክ ጴጥሮስ እንዳለው እግዚአብሔርን ተስፋ ያደረጉ ሴቶች ዋጋቸው ገብቷቸዋል። ምን ዋጋቸው በምድር ላይ የማይመዘን፣ እዚህ በምድር የማይለካ። እነ ኤሊዛቤት ኤሊየት መቼም አሜሪካን ሀገር የኖረ እነሱን ብዙ ያውቃል። እኔ በጣም ነው የምትገርመኝ ሴትዮ። ብዙ ጊዜ ነው በቃ የምትጽፋቸውን ነገሮች ያስገርሙኛል። እነሱ የገባቸው ክርስቶስ ገብቶናል ብዬ አስቤ አውቃለሁ። እኛ ጋር አፍሪካ መጥተው የሰበኩልን እነሱ የገባቸው ገብቶናል። ወገኖች።
ወደ እነሱ መጥቶን አልገባንም። ዛሬም በእኛው መሀል ነን ያለን። እነሱ ግን አልፎ የሚሄድ ነገር አላቸው። ዛሬም በራሳችንና በቤታችን ዙሪያ ነን። እዚህ ቁጭ ብሎ ኢትዮጵያ ቤት መስራት ነው ፕላን። በጌታ በኢየሱስ ይሄ ነው በቃ፣ ይሄ ነው የሰው የ life ኡ purpose፣ ይሄ ነው እግዚአብሔር እሱን የጠራበት የቤቱ ወንድ ልጅ ተወለደልን ተብሎ የተባለበት። ይታደገን ጌታ ወገኖች። እዛ ደግሞ ይሄድና ዘመዱን ይወክልና 100,000 ብር ልኮ 50,000 ብሩን እሱ ይወስዳል። ሄዶ ደግሞ ከእሱ ጋር ጸክስ። ወገኖቼ እንመለስ እስቲ። እግዚአብሔር ወዴት ነው? የት ጋር ነን ያለ ነው? ከልቤ ነው የምላችሁ። እንደሱ ይገባቸዋል። ወንጌል እኮ ነው ይዘውልን የመጡት። እንደ እሳት እየነደዱ እኮ ነው፣ እየተቃጠሉ ነው እኮ ወንጌል የሚሰብኩት። እና እነሱ ምድር መተን ብር ይዘን ሄደን ኢትዮጵያ። እኔ አንዳንድ ጊዜ ጌታ አትየው እላለሁ። በእውነት ነው የምላቸው። ጌታ እንዲህ አይነቱን ነገር ከልለው። አንተ የተጠራኸው ለዚህ ነው። ጌታ የጠራ ታዲያ ለምን ከዓለም ወጣ? ኢየሱስ ክርስቶስ የፈጠረ የተፈጠርክበትን መሆን ካልቻልክ ለምን መጣ? አንዳንድ ሰው ለልጆቼ ነው እላችሁ። እንደው በቃ እኔ ልጆቼ ለልጆቼ የለም እኮ ሰውየው ለልጆቹ ዋጋ የሚከፍል ሰው ልጆቹ ጥርሱን ነክሶ አያሳድግም። ሁለት ስራ ሰርቶ አዲስ አበባ ቤት ነው የሚሰራው። ልጆቹ እኮ ቴሌቪዥን ላይ። እንመለስ ወገኖች። ጌታ ከየት ነው የጠራን? ጌታ ከየት ነው የጠራን? ሁልጊዜ ለራሴ እምለዋለሁ፣ በእኔ ቤትና በጎረቤቴ መካከል ልዩነት መኖር አለበት። በእኔ ቤትና በጎረቤቴ መካከል ልዩነት መኖር አለበት። እኔ ቤት ብርሃን እየበራ እንዴት ነው ለዛ ቤት ጨለማ የኔ ቤት ብርሃን የማይታየው? እኔም ኢትዮጵያ ቤት ሰራለሁ ፕላን አለኝ፣ እሷም ፕላን አላት። እንዴት ነው አንድ አይነት ፕላን የሚኖረው? እኔ አልለይም እንዴ? እኔ ጥሪ ያለኝ አይደለሁም እንዴ? እኔ ክርስቶስ ኢየሱስን በማወቅ የተጠራሁ አይደለሁም እንዴ? የአንተ ቤት የተጠራ አይደለም እንዴ? ወገኖቼ ብዙ ሰው ገንዘቡን ወክልና የላከው ሁሉ በልቶታል። አሁንም ይብላ። በእውነት ስንት የእግዚአብሔርን ስራ አገር ቤት ሲሰሩ የነበሩ ወንድሞች ሁለት ስራ ያጣልፋቸዋል። አንድ ወንድም ሲነግረኝ አይገርምሽም ደግሞ እኮ አለ ሄጄ ያየሁት አለ በሩ የተጣመመ ምኑ የተጣመመ ያጣምልሃል አውቃለሁ። ትልቅ ስራ ሲሰራ የነበረ ሰው የእግዚአብሔርን ስራ ሲሰራ የለም። ተመለሱ፣ እንመለስ። እግዚአብሔር ወደ ጠራን እንመለስ። ኤሊዛቤት ጂም ኤሊየት ይባላሉ። አሜሪካውያን ናቸው። ገብታችሁ ታሪካቸውን አንብቡ። Native Indians ራቁታቸውን ላሉ ሰዎች ነው ሊያገለግሉ የሄዱት። አምስቱ በጦር ወግተው ነው የገደሏቸው። የ10 ወር ልጅ ይዛለች ኤሊዛቤት ኤሊየት እና ቁጭ ብላ ቋንቋቸውን ተምራ የ10 ወር ልጅ ይዛ ቁጭ ብላ disciple አድርጋ ትልቅ ሚሽነሪ ማዕከል እዛ ቦታ ተቋቋመ። ቤተክርስቲያን ከዓመታት የዛሬ 10 ዓመት አካባቢ አድጋ ቤተክርስቲያን ከዚህ በኋላ አሜሪካውያንን ከአሜሪካን ሀገር ጠርተው ያን ጊዜ ስለተደረገው ኃጢአት ይቅርታ ጠየቁ። ወገኖቼ እነሱ ብራቸውን ወስደው እነሱም ብራቸው እየሞቱ ነው ሀገራችን። እኛ ወደ እነሱ መተን ብራችንን ቤት እየሰራንበት ነው። እነሱ ህይወታችንን እየከፈሉ ነው። ሁለታችንም ጌታ ፊት እንቆማለን። ሁላችንም ጌታ ፊት እንቆማለን። በሳምንት ለአንድ ቀን ኢየሱስ ያድናል ብላችሁ ታውቃላችሁ? አንድ ሰው የለም፣ የለም።
ስንት የትንቢት ቃል አለኝ የሚላችሁ ሰው ብዛት። ጌታ እንዲህ ብሎኛል አላለ አላለ። የት አግኝቶ ነው የሚነግርህ? አንተ የት አለና ነው የሚነግርህ? በስማ በለው ነው እንዴ? ስማ በለው። አያቶቼ ታዲያ ሚካኤል ምናምን የሚሄዱት ምን ሆነው ነው? በስማ በለው ሚካኤል ሊነግርላቸው አይደል? ከእሱ በምን ተለየ? እከሌ ይጸልልኛል። ወገኖቼ እንመለስ። ሱዛን ዌስሊ የምትባል ደግሞ የእንግሊዝ አገር የ revivalist ኦች እናት ነበረች። የሜቶዲስት እናት ነው የምትባለው። 19 ልጅ ነው የወለደችው። እሺ፣ በ17ኛው ክፍለ ዘመን ማይክሮዌቭ የለም፣ ወፍጮ የለም፣ ምን የለም፣ ምን የለም። ሁሉ ነገር ምንድን ነው? Manual ነው። ልብስ በእጅ ታጥቦ ነው። ሁሉ ነገር ከ scratch ነው። እና ዘጠኝ ልጅ ነው ያላት፣ ሌሎቹ ሞተዋል። በቀን አንድ ሰዓት ከአንድ ልጅ ጋር ታሳልፍ ነበር። ሁሉም ነገር በ manual የምትሰራ ሴት። ሰውየው full time አገልጋይ ነው። Full time የለም። በፈረስ ነው፣ በምን ነው፣ በምን ነው፣ ከሀገር ሀገር ነው የሚሄደው። ደርሶ እስኪመጣ ራሱ ሩቅ ነው። ልጆቹ አይጠብቁትም፣ ያድጋሉ። ጆን ዊስሊ ምን አለ? አንድ ጊዜ መጽሐፉን ሳነብ፣ እኔ ለረጅም ዘመን ማገባ አይመስለኝም ነበር፣ ምክንያቱም እንደ እናቴ አይነት ሴት አይገኙም በምድር ላይ አለ። በዛን ጊዜ ሴቶች ትምህርት ቤት አይሄዱም፣ አይሄዱም፣ አይፈቀድላቸውም የሆነ እድሜ እስኪደርሱ ድረስ። ወንዶች ልጆቿ ትምህርት ቤት ተምረው ሲመጡ ቁጭ ታደርጋቸዋለች ሴቶቹን እንዲያስተምሩ። ስለዚህ እኩል ነው የተማሩት። ወንዶቹ ተምረው ሲመጡ ዛሬ የተማርከውን ቁጭ በል፣ አንድ ልጅ አንድ ወንድ ለአንድ ሴት እንዲህ ታካፍላቸዋለች። እኩል ነው። ኃይለኛ ጸሐፊ ሴቶች ነው ያወጣቸው። ስለ ጆን ዌስሊ አልነግራችሁም። የሜቶዲስት revival የቀሰቀሱ ሰዎች ናቸው። አንድ ሰዓት ከዘጠኝ ልጅ ጋር፣ ሴትዮ እኮ እንቅልፍ የላትም። አንድ በጣም የምወዳት እህት አለች እና አምስት ልጆች አሏት እና ሁል ጊዜ 2 AM ነው የምትነሳው። አትኮንኝኝ እላታለሁ። 2 AM በእያንዳንዱ ልጅ ተኝቷል። መኝታ ክልክል ነው አለች። ቤታችን መኝታ ቤት አይዘጋም። ከ 2 AM ተነስታ ሁሉ እጅ ላይ እስከ 4 ድረስ ለልጆቿ የምትጸልይበት። ሰማችሁኝ? ይሄ ውሃ ያስጠጣል። ጠዋት ተነስታ ስራ ትሄዳለች። እንደገና አሁን ደግሞ ከኔ ጋር ታገለግላለች። እንዲህ እንዲህ ስንል እንሆናለን። እዚህ ጋር እንደማየው አይነት እንደ ቪዲዮ ቀጥ ብሎ የሆኑ ልጆች ናቸው የወጡት። በእግዚአብሔር ፊት ነው የምናገር። አራቱም ኮሌጅ ጨርሰዋል። አንደኛው አሁን ይጨርሳል። አንዷ አግብታለች፣ ማስተርሷን ጨርሳ። ሁሉም ያገለግላሉ። ቀጥ ሁሉም ቤት ውስጥ ቁጭ ብሎ ነው ኮሌጅ የሄዱት። ውጭን የሚያስመኝ ነገር የለም። ማይክሮዌቭ አለን፣ ready-made ነው ሁሉ ነገር፣ ሁሉ ነገር washing machine ቤታችን፣ dishwasher ቤታችን። ይሄ ሁሉ provision ነው። Social media is killing us። እናቶች ስሙ፣ የት ጋ ናችሁ? ያልዘራችሁትን ለማጨድ አትፈልጉ። ያልዘራችሁትን ለማጨድ አትፈልጉ። ከዘራችሁ I wish እናንተ ወጣት እናቶች እንደናንተ በእናንተ እድሜ እንዲህ የሚነግረኝ ቢኖር፣ ትንሽ የሰራሁት ብዙ እንዲህ ፍሬ አፍሮ ሳይ I wish ብዙ ብሰራ ኖሮ እላለሁ። የሰራችሁት ፍሬውን ታዩታላችሁ። ካልሰራችሁ አይገኝም። ስራው ደግሞ ከሰው ጋር አይደለም። ሃሌሉያ! ከሰማይ አምላክ ከእግዚአብሔር ጋር የሚሰራ ስራ። ምን ትሰራላችሁ? ዶክተር ነው የምትሆነው ነው የምንለው ልጃችን እኛ ያልሆንነውን፣ ልፈልገን ያልሆንነውን እንዲሆኑልን እንፈልጋለን። እግዚአብሔር ግን ሊያረጋቸው ያለውን አናየው። መች አውቀን? እግዚአብሔር ስለ ልጆቻችን ይናገራችኋል። እናቶች ይህን ጥያቄ ልጠይቃችሁ። አያቶች እግዚአብሔር ስለ ልጅ ልጆቻችሁ ይናገራችኋል? ካልተናገረ connected አይደላችሁ። Connect ከጌታ ጋር connect አድርጉ። ጌታ ቤት ናችሁ፣ ግን tune አይደላችሁ፣ መስመር ላይ አይደላችሁ። አይደለም እግዚአብሔር ስለ ልጆቻችን አልፎ ስለ ሌላ trust ያደርጓችኋል። ዛሬ እግዚአብሔር ስለ አንተ እንዲህ ተናግሮኛል ብላችሁ የምትሏቸውን ነገር ልጆች አይጥሉትም፣ አይጥሉትም። ይህም በእግዚአብሔር ፊት እላቸዋል፣ አይጥሉትም። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። መጨረሻ ልጃችን 12ኛ ክፍል ሲጨርስ ጽፌ ነው የሰጠሁት፣ ደብዳቤ ጽፌ ነው የሰጠሁት። Wish ምኞቴ MIT መማሩ አይደለም ለእኔ፣ ምን ያደርግልኛል ዶክተር በረከት ነው ርዕሱ የጻፉት። ምን ያደርግልኛል? ጌታን ጥሎ ቢወጣ ከዛ እሺ፣ ዛሬ ኪስ ውስጥ ነች። የ5 ዓመት ሆኖ የነገራችሁትን ዛሬ ነግራችሁ ለምትጠይቁት trust develop አድርጉ። መቼ connect ስታደርጉ የባሏ ልብ ይታመንባታል። እኔ ጨምርባታለሁ፣ የልጆቿም ልብ ይታመንባታል። እናቴ እግዚአብሔርን ትፈራለች ይላሉ ልጆቻችሁ። Do they trust you? ይሄ ከሌለ ጌታን ብየዋለሁ፣ I'm done። ይሄን lose ሳረግ I'm done፣ መሄድ ነው የምፈልገው። በጌታ ፊት ነው የምነግራችሁ። ምንም ይሄ ግን that's my goal፣ እስከ መጨረሻ እስከ my last breath እቺ lose ማድረግ አልፈልግም። ዛሬ እንደ እናትም እንደ እግዚአብሔርም ሰው ነው ይሄንን እምላችሁ። እናንተ አባቶች ተመለሱ እግዚአብሔር ወደ ፈለጋችሁ ነገር። እናቶች connect, connect። ፈረንጆቹ "Connect before you correct" ይላሉ። Connect አድርጉ። ከላይ connect ስታደርጉ ነገሩ ሁሉ የልጅ ባህሪ በሉ የባል ባህሪ control ነው። ክብር ለእግዚአብሔር ይሁን። Control ሊሆን የማይችል የለም። መቼ? Connect ከላይ ሲሆን ኃይሉ፣ ጸጋው፣ ጉልበቱ፣ ሃሌሉያ ይመጣል። ዛሬ ያስነሳል። የእምነት ሴቶች፣ እግዚአብሔርን የሚፈራ ሴቶች አድርጎ ያስነሳል። አባቶች ተመለሱ። እግዚአብሔርን የሚፈራ እንዲህ አትሰሙም እንዴ? ስንት ሰው የሞተ እንደሆነ አትሰሙም? እዚህ አትሰሙም? ቨርጂኒያ ሰው ሲሞት አትሰሙም? አበሻው በየቦታው። አሁን ቴነሲ ሰሞኑን የሞተውን ሰው ሰምታችኋል አይደል? ቀለበት ሊያደርግ ኢትዮጵያ ደፋ ቀና ሲል ሞታል። የተጀመረውን ቤት ሳያልቅ እቤትም ሳትሆን ከጌታም ሳትሆን ትሞታለህ። መሄድ አለ።